ولأبويه ለአባቶቹ፣ ለእናትና አባቱ ማለት ነው። أبويه የሚለው ሁለቱ ወላጆቹ እናትና አባቱ፣ لكل واحد منهما ለእያንዳንዳቸው፣ ለእናቱም ለአባቱም ለእያንዳንዳቸው السدس አንድ ስድስተኛ ይወርሳሉ ማለት ነው። አንድ ስድስተኛ ይወርሳሉ። السدس مما ترك ከተወው ንብረት ላይ إن كان له ولد ልጅ ካለው። አንድ ስድስተኛው የሚወርሱት መቼ ነው? ልጅ ያለው ከሆነ ማለት ነው። ልጅ ከሌለውስ? فإن لم يكن له ولد ለሱ ልጅ የሌለው ከሆነ وورثه أبواه እናትና አባቱ ብቻ የሚወርሱት ከሆነ فلأمه الثلث ለእናትየው አንድ ሶስተኛ። ለእናትየው ስንት ነው? አንድ ሶስተኛ። አባትየውስ? አባትየው الباقي ነው የሚወስደው ማለት ነው። ለዚህ ነው አላህ ዝም ያለው በዛ ላይ። የአባትየው ምን አለ? ዝም አለ። فما بقي فلأولى رجل ذكر። ቅርብ ያለው አሁን ማን ነው? አባትየው። ስለዚህ ለእናትየው ቅርብ ያለው እናቱም አባቱም ለእሱ ቅርብ ናቸው ከመሆኑም ጋር ግን فلأولى رجل ذكر ነው የሚለው፣ ወንድ ነው የሚለው። ስለዚህ እሱ ነው፣ አባትየው ነው ማለት ነው። ስለዚህ እናትየው አንድ ሶስተኛውን ከወሰደች በኋላ የቀረውን ማን ይወስዳል? አባትየው ይወስዳል ማለት ነው። እዚህ ላይ ያው ይሄንን ቁጥር እንዲስተካከል ያው የተካሄዱ አካሄዶች አሉ። አሁን እዛ ጥልቀት ውስጥ አንገባም። እዚሁ ላይ በጥቅሉ ያለውን ነገር እናያለን ማለት ነው። ጠይብ፣ እናትየው ልጅ ስለሌለው ስንት ትወስዳለች? አንድ ሶስተኛ ثلث ትወስዳለች። ነገር ግን فإن كان له إخوة ወንድሞች ካሉት፣ የእናቱ ልጆች ማለት ነው። إخوة للأم ይባላሉ። የእናቱ ልጆች የሆኑ ወንድሞች ካሉት ቅድምም ብለን ነበረ፣ أصل الوارث እና فرع الوارث የሚባል ነገር አለ። ያው እሱንም በእግረ መንገዳችን እያወቅን الأصل الوارث የሚባሉት ወላጆች ናቸው። فرع الوارث የሚባሉት ደግሞ ልጆች ናቸው። ልጆች፣ የልጅ ልጅ የሚባሉት ሁሉ ምን ይባላሉ? فرع الوارث ይባላሉ። ወላጆች ደግሞ ምን ይባላሉ? الأصل الوارث፣ ወላጅ የአባት አባት ምናምን እያለ የሚሄደው ማለት ነው። አሁን እዚህ فرع الوارث የለም፣ ልጅ የለም። ለእናት የሚገባት ስንት ነበረ? 2/3 ነበር። عفوا፣ 1/3 ነበር። 1/3 ነበር። ልጅ እያሌለ በእናቱ የሚገናኙት ወንድሞች በመኖራቸው ምክንያት እናትየው ከአንድ ሶስተኛ ወዴት ትመለሳለች? ወደ አንድ ስድስተኛ። ይሄን ነው የሚለን፣ فإن كان له إخوة ለሱ ወንድሞች ካሉት በእናቱ በኩል فلأمه ለእናቱ ስንት ይሰጣል? السدس አንድ ስድስተኛ ይሰጣል። እነዚህ الولد المشؤوم ይባላል። መጥፎ ልጆች ናቸው። እናታቸውን ከአንድ ሶስተኛ ወደ አንድ ስድስተኛ የመለሱ ማለት ነው። طيب፣ فلأمه السدس من بعد وصية ከወስያ በኋላ ነው። ምን አይነት ወስያ? يوصي بها ራሱ ወስያ ያደረገው። ካላደረገስ ወስያ ምንም የሚሰራ ነገር የለም ማለት ነው። يوصي بها أو دين። ደይንን ግን يوصي بها እንዳለው ደይኑንም እንደዛ አላለም። ለምን? ደይን ምንድን ነው? መከፈል ያለበት ሐቅ ነው፣ ግዴታ ነው። أو دين። آباؤكم وأبناؤكم አባቶቻችሁ እንዲሁም ልጆቻችሁ لا تدرون አታቁም እናንተ أيهم የትኞቹ ናቸው أقرب لكم ለእናንተ የቀረቡ፣ በጣም የቀረቡ መሆናቸውን አታቁም እናንተ نفعا በጥቅም ደረጃ፣ በጠቃሚነት ደረጃ ወላጆቻችሁ ይሁን ልጆቻችሁ እናንተ አታውቁም፣ አላህ ነው የሚያውቀው። ስለዚህም አላህ በዚህ አይነት መልኩ አከፋፍሎታል። فريضة من الله ምን አለ? فريضة من الله። ይሄ ነው አሁን الفروض المقدرة የምንለው ማለት ፈራኢድ የተባለው فريضة من الله ከአላህ የተደነገገ ነው። ይሄ